አንደኛው ጥያቄ በተለያዩ ድርጅቶች ውስጥ ድርሻ ወይም አክሲዮን ያለው ሰው ገንዘቡ ለአቅመ ዘካ ከደረሰ ዘካውን ማውጣት አለበት እንዴ?
አይዋ፣ ይሄ በብዛት በዛሬ ዘመን ያው ሰዎች የተሳተፉበት ነገር ነው አክሲዮን። እና አክሲዮንን በተመለከተ ከዚህ ጋር ተያያዥ የሆነው ዘካ በሁለት አይነት መልኩ ሊብራራ ይችላል። አንደኛው አክሲዮኑ የሚፈለገው ማለት እሱ በዚህ አክሲዮን የሚፈልገው ድርጅቱ ሰርቶ ከዛ በኋላ ያው እንደተለመደው አሰራር ትርፍ ሲያገኝ ከሚገኘው ትርፍ ሊካፈል ብቻ ነው። እና ያው ከስራ በኋላ ከተወሰነው ጊዜያት በኋላ በየጊዜው የሚኖር የትርፍ ክፍፍል አለ። እና ያንን ለማግኘት አስቦ ብቻ ከሆነ የዘካው ህግ የሚሆነው ድርጅቱ ራሱ ዘካን የሚያወጣ ከሆነ፣ ድርጅቱ ራሱ ያለውን የዘካ ንብረቶችን አስቦ ዘካ የሚያወጣ ከሆነ እሱ ዘካ አይመለከተውም። ለምን? አንዱ አባል ነው እሱ። ስለዚህ ዘካ አይመለከተውም። ሌላ ንብረት ካለው ያኛውን ከዚህ ጋር ሲዳበል ዘካ የሚኖርበት ከሆነ ወይም ለብቻው የደረሰ ከሆነ ያው ዘካ ያወጣበታል ማለት ነው። ይህ እንግዲህ ወይ ገንዘብ ወይ መሰል ነገር ከሆነ ማለት ነው። እና እዚህ ላይ አንድ መታወቅ ያለበት ነጥብ ዘካው በዚህ ሰው ላይ ግዴታ ነው ስንል እና እዚህ ላይ አንድ መታወቅ ያለበት ነጥብ ይህ አክሲዮን እንደ አንድ ንብረት ነው የሚታየው የሚለው የብዙዎች የዘመናችን ዑለማዎች አቋም ነው። ምን ማለት ነው? እያንዳንዱ ሰው ለብቻው ያለውን አክሲዮንን ዋጋ ሲያሰላ ለዘካ ብቁ ላይሆን ይችላል። ነገር ግን ተደምሮ ለዘካ ብቁ ሊሆን ይችላል። እንግዲህ አክሲዮን ስንል በድሮ ዑለማዎች የፊቅህ አጠራር መሰረት ሸሪካ ከሚለው ጋር የተገናኘ ነው። በዚያ ላይ የተመሰረተ ፍርድ ነው ለአክሲዮን የሚሰጠው ፍርድ ማለት ነው። አሁን አስሁም የምንላቸው ነገር ድሮ ሸሪካት ብዙ አይነት አሉ፣ ከዚያ ጋር የተገናኘ ነው። እና ለምሳሌ ሶስት ሰዎች አሉ እንበልና እነዚህ ሶስት ሰዎች እያንዳንዳቸው በዚህ ንግድ ላይ ያላቸው የካፒታል ድርሻ ለዘካ ብቁ ባይሆን ነገር ግን አንድ ላይ ሲደመር ደግሞ የዘካ ኒሳብ የሚደርስ ከሆነ አብዛኞቹ የዛሬዎቹ ዑለማዎች የመረጡትና የተሻለ አቋም ዘካ ማውጣት ግዴታቸው እንደሚሆን ነው። ምንም እንኳን የድሮዎችን የብዙዎችን ዑለማዎች አቋም የተከተለ ባይሆንም፣ ለምን ኹልጣ የሚባለውን ከብቶችን በተመለከተ ያለውን ህግ በተመለከተ ረሱል ስ እንደተናገሩት لا يجمع بين متفرقين ولا يفرق بين مجتمعين خشية الصدقة ይላሉ። አንድ ላይ የተሰማሩ ከብቶች ካሉ እንደ አንድ ነው የሚታዩት። አንድ በመሆናቸው የተነሳ ዘካው ሊጨምር ሊቀንስ ይችላል። ያ ሌላ ርዕስ ነው። ይህን የተመለከቱ ሌሎች መስፈርቶችም አሉ። ግን ሻፊዕያዎች እዚህ ላይ ይህ ህግ የሚመለከተው ከብቶችን ለዘካ የሚገቡ ከብቶችን ብቻ ሳይሆን ሌሎች ንብረቶችንም ጭምር ነው ይላሉ። እና አክሲዮንም እዚህ ውስጥ ይገባል። ይህንንም ነስ አድርገዋል። ሸሪካ አንድ ላይ አንድ ገንዘብ ሲደባለቅ እንደ አንድ ንብረት ነው የሚታየው የሚል አቋም አላቸው። እና መጅሙዕ ፊቅህ ኢስላሚና ሌሎች ይህንን አቋም ደግፈዋል። ምክንያቱም በተለይ በአሁን ዘመን እንደ አንድ ነው የሚቆጠረው። ራሱን የቻለ ሸኽስያ اዕቲባሪያ ይሉታል። ራሱን የቻለ ሰውነት ማለት ህጋዊነት ያለው ነው። እና ድርጅቱ ለምሳሌ የሆነ ጥፋት ቢያጠፋ የሚጠየቁት የአክሲዮኑ የገንዘብ ባለቤቶቹ ሳይሆኑ ወይ ማኔጀሩ ወይ ምናምን ነው የሚጠየቀው ማለት ነው። ራሱን የቻለ በቃ ይመለከተዋል። እና ከራሳቸው ሌላ ቦታ ካላቸው ንብረት ለምሳሌ ላይቀሙ ይችላሉ። ለምን? ተጠያቂው ድርጅቱ ነው፣ እነሱ ሌሎች ናቸው ተደርጎ የሚታሰበው ማለት ነው። እና ከዚህ አንጻር የተሻለው አቋም ይሄ ነው እና ይሄ መታወቅ አለበት። ግን ለዘካ ብቁ የሆነ ገንዘብ ሲባል የሚሸጡት ነገሮች ብቻ እንደሚታሰቡ እዚህ ላይ ሊታወቅ ይገባል። የሚሸጡ ሲባል ለሽያጭ የሚውሉ ቀጥታ ሸቀጦች ናቸው። ወይም ደግሞ ለዚህ ያልደረሱ ቢሆኑ ራሱ ለምሳሌ የሚያመርት ፋብሪካ ከሆነ ጥሬ እቃዎቹ ወደፊት ከሆነ ነገር ጋር ተቀላቅለው ወደ ሸቀጥነት ተቀይረው የሚቀርቡ ከሆነ ለገበያ እነኚህም አሁን ባላቸው ዋጋ ይሰላሉ። ማለት ወደፊት በሚደርሱበት የሸቀጥነት ይዘት ማስላት እነሱን መበደል ይሆናል ባለቤቶችን። ምክንያቱም ዋጋው ግን አሁን ባላቸው ዋጋ ጥሬ ዕቃ ከሆነ ይሄ ጥሬ ዕቃ ወደፊት የሚሸጥ ከሆነ፣ ሐታ ሌላው ቀርቶ ለምሳሌ ትልቅ ሬስቶራንት ያላቸው ሰዎች እንበል፣ ምግብ ይሸጣሉ እና ይህ ትልቅ ሆቴል ወይም ደግሞ ምግብ ቤት የሚጠቀምባቸው ንጥረ ነገሮች አሉ። ጨው ሊሆን ይችላል። እነሱ እንግዲህ በብዛት ይገዛሉ እና ጨው ለብቻው ካለ ይሄ ጨው ይሰላል። የሚሰላው በጨውነቱ እንጂ ምግቡ ሲቀየር በኋላ በሚሸጥበት ትርፉ ተካቶ አይደለም። ለምን ገና አልተሰራም። ቢሰራ ኖሮ okay፣ ወይም ሌሎች ነገሮች የሚሸጡ እቃዎችም ካሉ እንደዚህ ማለት ነው። ይሄ ሊታወቅ ይገባል። ይህን ጊዜ አንደኛው አይነት ነው ማለት አክሲዮን ሲባል አብዛኛው በዛሬ በተለይ በሀገራችን፣ በዛሬ ዘመን ሳይሆን በተወሰኑ ቦታዎች በተለይ በሀገራችን ሰዎች አክሲዮንን የሚገዙት ለዚህ ነው፣ ትርፍ ፈልገው ነው። ማለት ከድርጅቱ የሚገኝ ትርፍ እየተጠባበቁ ያው ይካፈላሉ ማለት ነው። ይሄ እንግዲህ ዘካውን የሚያወጡት ድርጅቶቹ ራሳቸው ከሆኑ፣ የሙስሊም ድርጅት ሆኖ ቀጥታ የሚያወጣ ከሆነ ባለቤቶቹን አይመለከታቸውም። የማያወጡ ከሆነ የእነሱን ድርሻ ያስባሉ። እንዴት ነው የሚያስቡት? የሚሸጡት የድርጅቱ ሸቀጦችን የገበያ ዋጋ ያውቁና ከዛ የእነሱ አክሲዮን ከአጠቃላይ የአክሲዮን ብዛት ምን ያህል እንደሆነ percent አስልተው ከዛ የሚመለከታቸውን በ40 አካፍለው፣ ምክንያቱም ያው አንድ አርባኛ ወይም ደግሞ 2.5% ስለሆነ ዘካ የሚመለከተው ያንን ወጪ ያደርጋሉ ማለት ነው። ነገር ግን አንዳንድ ቦታዎች ላይ በብዛት እንደተሰራጨው የሚፈልጉት እየቆዩ ትርፍን መካፈል ሳይሆን ራሱ አክሲዮኑን እየገዙ መሸጥ ስራቸው የሆኑ ነጋዴዎች አሉ። የሚነግዱት ለምሳሌ ተራ ሸቀጥ ሊሆን ይችል ነበር። አንዳንዶች ደግሞ በሸቀጥ ፋንታ አክሲዮኑን ነው እየገዙ የሚሸጡት ማለት ነው። ይሄ የተለመደ ነው። በዓለም ላይ ትላልቅ stock market ኦች ይህንን ያደርጋሉ። እንዲህ የሚያደርግ ሰው የአክሲዮኑ ባለቤት የሆኑት ድርጅቶቹ ዘካን አወጡም አላወጡ እሱ የንግድ ዘካ ይመለከተዋል። የንግድ ዘካ ይመለከተዋል። የሚመለከተው ይህ ብቻ ነው። ምን ማለት ነው የንግድ ዘካ ማለት? አክሲዮኑ ሲሸጥ የሚያወጣው ዋጋ አለ ገበያ ላይ ማለት ነው። አክሲዮኑ በአክሲዮንነቱ ማለት ነው። ይህንን ነው የሚያሰላው እንጂ ጥሬ እቃዎቹ ምን ያህል ነው በገበያ ሲቀርቡ የሚያወጡት ምናምን የሚለውን አይደለም። ወይም ደግሞ የሚሸጡት ነገሮች የሚለውን አይደለም። አክሲዮኑ በአክሲዮንነቱ እንደሌላ ተራ ሸቀጥ ምን ያህል ዋጋ አለው በገበያ የሚለውን ያጠናል። እና በዚህ መሰረት ይህንን ከሌሎች ንብረቶች ጋር ቅድም እንዳልነው አዳብሎ ከዛ ለ40 አካፍሎ ያው ዘካ ያወጣል ማለት ነው።
ጀዛከላሁ ኸይር ባረከላሁ ፊክ።